የልጄን አስጠኛ አፈቀርኳት። ቆንጆና ቅብጥብጥ ያለች ተጫዋች ናት። እሷን አይቼ ሚስቴን ረሳታለሁ። ስታየኝ ሁሌ ትስቃለች። አንድ ቀን ከእርሷ ጋር ብተኛና ጥሩ የፍቅር ጊዜ ማሳለፍ የሁል ጊዜ ምኞቴ ነው። በድብቅ ስንተያይ እየተመቻት ትመስላለች። ተግባብተናል። መቼ ነው አንቺ ቤት እራት የምበላው?
ውይ አንተ ፈልገህ ነገስ ቢሆን ደስ ይለኛል።
ነገ ይመቸኛል።
ግን ሚስትክ?
እሷን ባክሽ ተያት። ደግሞ በምን ታውቃለች?
እንደዛ ከሆነ ደስ ይለኛል። Hello፣ ወይ ደረስክ? እሺ በቃ መጣሁ።
እዚህ ነው የምትኖሪው? ልጁስ ያንቺ ነው?
አዎ እዚህ ነው የምኖረው። ልጁም የኔ ነው። እንደዛ አምሮብኝ ስስቅ ስጫወት መቼም እዚህ ትኖራለች ብለህ እንደማትገምት ይገባል። በእርግጥ ሀብታም ነበርኩ። ሁሉም ነገር የተሟላ ነው። ባለትዳር ነበርኩ። ባሌ መልካምነቱ ተነግሮ ሁሉ አያልቅም። ግን ደግሞ እኔ ለዛ ህይወት አልታደልኩም። በውበት የምመካ፣ በምንም ነገር የማልደሰት፣ ምንም የማያረካኝ ነበርኩ። በትዳሬ ላይ እስከ መማገጥ ድረስ የደረስኩ። እኔም በብዙ መበደልን ቀጠልኩ። ስንዘላዘል ከሌላ ሰው አረገዝኩ። ባሌ አመነኝ፣ ተቀበለኝ። እስከ 9 ወር ድረስ ያለ ምንም ጉድለት አንድ ነገር ሳያጎልብኝ ተንከባከበኝ። ሲያምነኝ እኔም ውሸቴን ቀጠልኩበት። መውለጃዬ ሲቃረብ ባሌ በአንድ ቀን ህመም ሞተብኝ። ያኔ ቅጣቴን አንድ ብዬ ጀመርኩ። ልጄ የአእምሮ ህመም ታማሚ ነው። ልቡንም ያመዋል። በማንኛውም ሰዓትና ጊዜ ቀጥ ሊልብኝ ይችላል። ልጄን ለማሳከም ከባሌ የወረስኩት አንድ ነገር እንኳን ሳይቀረኝ ሸጥኩ። ምንም ለውጥ አላገኝ አልቻልኩ። ምንም የቀረኝ ነገር የለም። የምለብሰው ልብስ እንኳን ያኔ የተገዛ እንጂ ከዛ በኋላ እኔ ራሴን ማየት ተውኩ። ሁሉም ነገር ለልጄ ነው። ተምሬያለሁ፣ ተመርቄያለሁ። ግን ረጅም ዓመት ስራ ስላልሰራሁኝ ምንም አይነት ነገር ማድረግ አልቻልኩም። ስለዚህ አስጠኝ ሆንኩ። ያችን እየሰራው የማገኘውን ብር ቤት ኪራይ እከፍልበታለሁ። የተወሰነ ለልጄ ማድረግ የምችለውን በሙሉ አደርጋለሁ። የሚገርምህ ደግሞ ሰይጣን ኃጢአት ከማሰራቱ በላይ ኃጢአትህን እያሰብክ ከእግዚአብሔር እንድትርቅ ያደርግሃል። ወደ እግዚአብሔር መመለስ፣ ንስሐ መግባት፣ በቤቱ መመላለስን ሁሉ ነው የምፈራው። ያደረኳትን እያንዳንዷን ነገር አሁን እየከፈልኩባት ነው። ይኸው በስራ ፍሬ ደጁን ከተሳለምኩ ስንት ጊዜ አየህ። ከተማርክ ከኔ በላይ መማር የለም። ለምን እንደመጣ እኔ ለምን እንደምትፈልገኝ በደንብ አውቃለሁ። እኔ ግን ከአንድ አዳር ሺህ አሳር አይቻለሁ። ሚስቴ ያጎደለችብህን ነገር ሌላ ሴት ልትሞላለት ትችላለች። ግን ሚስቴ ያጎደለችብህን ነገር ሌላ ሴት ብትሞላልህ እንኳን አንተ ሙሉ መሆን አትችልም። ሚስት ስትጎድል አንተም ትጎላለህ። ሚስት ስትደክም አንተም ትደክማለህ። በሚስትህ ወይም በፍቅረኛ ላይ መማገጥ ማለት እግዜርን በእንግድነት ቤት ጠርተህ በር እንደመዝጋት ነው። ደግሞ ሰው ከነሳ ጥቂቷ ነገር ይልቅ ፈጣሪ የሰጠ ትልቁ ነገር ይበልጣል። ሚስትህ አጎደለችም ሞላችም ስጦታህ ናት። አሁን ያንተ ያቺ የማስጠናት ልጅህ ርብቃ እንደኔ ልጅ
በቃ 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 እንዳትጨርሹ ተይ።
እንግዲያውስ ከዚህ በላይ አትበድል። ይህ እንዳይመጣብህ ራስህን ግዛ። ፈጣሪ ኃጢአትን ሳይሆን ምሕረትን ፈልጎ ወደ ደጁ ለሚሄድ ሰው ሁሌም ቤቱ ክፍት ነው። እኔ ከአምላኬ ለመታረቅ ንስሐ ለመግባት ነገ ወደ ቤቱ እሄዳለሁ። አንተም ሚስትህን ይዘህ ወደ ደጁ ቅረብ። ያኔ ጉድለት ይሞላልሃል። መሽቷል። እራት እንብላ ወደ ቤት።
አረ በፍጹም በቃ መሄድ አለብኝ። ለከዚህ በፊት ይማረኝ እንጂ ነገ ደጁ ቆማለሁ።
ሳትመዝን ግቢ።